بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، ففي هذه الصباح نتدارس من كتاب النحو الواضح في قواعد اللغة العربية لمؤلف علي الجازي ومصطفى أمين. በባለፉት ትምህርቶች ላይ ከዚህ መጽሐፍ ላይ ስለ اسم المعتل الآخر ወስደን ነበር ያቆምነው። ዛሬ ደግሞ ቀጥሎ ያለው ነጥብ 41ኛውና 42ኛው ቃዒዳ المنقوص وأحوال إعرابه የሚለው ርዕስ ነው። መጀመሪያ ምሳሌዎቹን ከማየታችን በፊት ቃዒዳውን መሰረት የሆኑ ነገሮች እዚህ ላይ የሚጠቀሱትን እነሱን ለማየት እንሞክር። قال المنقوص هو كل اسم معرب آخره ياء لازمة مكسور ما قبلها። መንቁስ የሚባለው ምንድነው ከተባለ هو እሱ ነው كل اسم ሁሉም ስም የሆነ ሙዕረብ። ሙዕረብ ማለት ምንድነው ብለናል ከበፊት። ሙዕረብና መብኒ የሚባል ነገር አለ። ሙዕረብ ማለት ሐረካቶቹ በገቡበት ሁኔታ የሚቀያየር ማለት ነው። ሙዕረብ ማለት አንድን ሁኔታ ብቻ ይዞ የማይቀመጥ የሆነ ስም ሙዕረብ ይባላል። የሱ ተቃራኒ ደግሞ መብኒ ይባላል። በአንድ ሁኔታ ላይ ብቻ ሁሌ የሚሆን ወይ ከስራ ላይ ሁሌ፣ ወይ ፈትሐ ላይ ሁሌ፣ ወይም ደግሞ ዶማ ላይ ሁሌ። ሙዕረብ ደግሞ የሚባለው የተለያዩ ነገሮች ሲገቡበት የሚቀያየር የሆነ ማለት ነው። ኢዘን አልመንቁስ የሚባለው هو كل اسم معرب። አንደኛ መንቁስ የሚባለው አንድ ራሱን የቻለ መሰረት አለው። ያኒ ታዕሪፉን በደንብ ትኩረት ማድረግ አለብን። ታዕሪፉ በደንብ ከገባን ምሳሌዎች ሲመጡና የትኛውን ቦታ ላይ ስናነበው በቀላሉ ልንረዳው እንችላለን። ኢዘን አልመንቁስ هو كل اسم አንድ ስም መሆን አለበት። ሙዕረቢን ሙዕረብ መሆን አለበት። አኺሩ ያ ላዚማ፣ ይሄ ሶስተኛ ነጥብ ነው። አኺሩሁ ያኡን መጨረሻው ላይ ያ የሆነ ሶስተኛ ነጥብ፣ መክሱሩን አራት ነገር ኢዘን ማ ቀብለሃ አራት ነገሮች የያዘ ነው። መንቁስ የሚባል هو كل اسم አንደኛ ስም መሆን አለበት፣ ሁለተኛ ሙዕረብ መሆን አለበት፣ ሶስተኛ አኺሩሁ ያ ላዚም፣ አራተኛው ምን መሆን አለበት? መክሱር መሆን አለበት። ያኛው ከያ በፊት ያለው ነገር መክሱር መሆን አለበት። ይሄ ነገሮችን ያካተተ ነገር መንቁስ ይባላል። ኢዘን ይሄ ደግሞ ራሱን የቻለ ኢዕራብ ስናደርገው ምን አይነት መንገድ መከተል እንዳለብን እንረዳለን። ለዚህ ነው እንዴት ነው ኢዕራቡ የሚሆነው፣ የኢዕራቡ ዓላማ ምንድነው ብሎ ከተጠየቀ ለዚህ ነው ምሳሌ ያመጣው። አሁን ምን አለ 42ኛው ቃዒዳ ላይ تقدر الضمة والكسرة على آخر المنقوص في حالتي الرفع والجر. إذن تقدر አለ። أصلا ሁሌ ባለፈው ስንማር تقدر تقديره كذا እንላለን። ይሄ أصلا ኢዕራብ ላይ የምንጠቀመው እስቲላሃት ነው። የሱ ደግሞ ለምሳሌ የሙቀደር ተቃራኒ ሆኖ ዛሂር የሚባለው ነው። ወዓላመቱ ረፍዕሂ الضمة الظاهرة ኢዕራብ ላይ ስናወራ ማለት ነው። ዛሂር የሚባለው አስለን ትንተና ከፈለግን ዛሂር ማለት ኢዕራቡ ወይም ደግሞ ታዕሪፉ هو الذي እሱ ነው يظهر የሚታይ የሆነ አሰሩ የሱ የሚያመጣው ቅያሬ የሚያመጣው ፋና የሚያመጣው ለውጥ في النطق ስናነበው መቀየሩን እናውቀዋለን። አንዴ ከስራ መሆኑን፣ አንዴ ፈትሕ መሆኑን፣ አንዴ ዶማ መሆኑን። ولا يمتنع من التلفظ እሱን ከማንበብ ምንም የሚከለክለው ነገር የለም። ምንም የሚከለክለው ነገር የለም። እዛ ላይ ዶማም ይታይበታል፣ ፈትሐም ይታይበታል፣ ከስራም ይታይበታል። ይሄ ዛሂር ይባላል። አማ المقدر የሚባለው ግን ምንድነው ከተባለ هو الذي እሱ ነው لا يظهر በሱ ላይ የማይታይ የሆነ አሰሩ የሱ መቃየሩ في النطق በንግግር ስናነበው ማለት ነው። ለምን بسبب المانع من الموانع ያ ነገር እንዳይታይበት የሚከለክሉ ነገር ተገኝቶበት ማለት ነው። ኢደን ለምሳሌ እኛ ባለፈው فعل مضارع معتل ላይ ስናየው وكذلك اسم المعتل ስናየው እነዚህ ሁሉ ነገሮች እዛ ውስጥ ይገባሉ። ለምን ሙቀደር እንላለን ከተባለ ያኛው ነገር አይታይበትም አሰሩ ያ ነገር እንዳይታይበት ደግሞ የከለከለው ነገር ስላለ ማለት ነው። ለዚህ ምን አለ ኢዕራብ ብሎ ከተባለ تقدر አለ يعني መንቁስ የሆነ ላይ اسم ላይ ማለት ነው ተቅዲር እናደርጋለን። الضمة والكسرة ደማና ከስራ ከሆነ የኢዕራቡ ቦታው ደማና ከስራ ከሆነ ሙቀደር ነው የምንለው። على آخر المنقوص በዛኛው በመጨረሻው መንቁስ ላይ። መንቁስ ማለት ምንድነው ያለው? كل اسم معرب آخره ياء لازمة مكسور ما قبلها في حالتيه ሁለት ቦታዎች ላይ حال አንድ ሁኔታ ሲሆን حالتي የሚለው ደግሞ ሁለት ሁኔታ ነው የሚያሳየው። አስሉ حالتان ነበረ። አስሉ حالتان፣ حالتان ደግሞ የሚለው ሙሰና ነው። حالتان የሚለው ሙሰና ነው፣ ሁለትን ሰው እንደሰራው የሚያሳይ ነው። ይሄ ደግሞ ኢዕራቡ ላይ ራሱ የቻለ ኢዕራብ አለው። ወደፊት ኢንሻአላህ ካለ እንማረዋለን። ለምሳሌ حالتان የሚለው ይሄ في حالة الرفع ነው። ያኛው ሙሰና ኢዕራብ ስናደርገው በረፍዕ ጊዜ وعلامة رفعه الألف ነው። ይሄ በሑሩፎች ነው ኢዕራብ እናደርገው የዓላማው የኢዕራቡን ምልክት የምንጠቅሰው። ለምሳሌ እስካሁን እኛ ያየነው علامة الرفع ከስራ፣ ደማ እያለ ነበር የምናነበው ወይም ደግሞ የምንናገር የነበረው። አሁን ግን አንዳንዴ የአረብኛ ላይ የኢዕራቡ ምልክት ሕሩፎች ይሆናል። ከዛስ ሙሰና ነው። ሙሰና ለምሳሌ ረፍዕ ላይ ምን እንለዋለን? ረፍዕ ላይ وعلامة رفعه الألف፣ በረፍዕ ቦታ ላይ አሊፍ ነው የሚሆነው። በጀርና በነስብ ቦታ ላይ ደግሞ ምንድን ነው የሚሆነው? ያ ነው የሚሆነው። ይህ ደግሞ حالتي የሚለው ሁለቱ የሚያሳየው ከፊት ለፊቱ حرف الجر ነው የመጣው። حرف الجر ደግሞ ከመጣ መጅሩር ነው የሚያደርገው። መጅሩር ደግሞ ከሆነ የከስራው ምልክቱ የጀሩ ምልክት ደግሞ እዚህ ላይ ያ ነው። إذن حالتي ያለ ግን ኑን ነበረች። ኑን ደግሞ ሐዝፍ አደረግናት፣ አስወገድናት። ለምን? እሱ ላይ حالتي ላይ የሚለው ላይ ረፍዕ الرفع የሚለው ቃልና الجر የሚለው ሙዳፍ ስለሆነበት። إذن في حالتي الرفع والجر። إذن በደማና በከስራ ጊዜ መንቁስ የሆነው እስም ምን ይሆናል? يعني ኢዕራቡ ተቅዲር ነው የምንለው ማለት ነው። ተቅዲር ነው የምንለው፣ እዛ ላይ መታየት አይችልም ያ ነገር። አማ ነስቡ ግን ፈትሐ ከሆነ ያኛው ነገር ወይም ደግሞ የነስቡ ቦታ ላይ ከመጣ فيكون بفتحة ظاهرة على آخره ይሆናል፣ በመጨረሻው ፈትሐ ሆነ በግልጽ የሚታይ ማለት። إذن መንቁስ የሆነ ነገር ላይ መንቁስ የሆነ ስም ላይ ደማና ከስራ አይታይበትም። ሙቀደር ነው የምንለው፣ ተቅዲሩሁ ብለን ነው የምናልፈው። አማ ነስብ ከሆነ ግን ዛሂር ነው፣ ይታይበታል። ኢንሻአላህ ምሳሌውን ስናይ እንመለከተዋለን። الأمثلة ምሳሌ فر الجاني፣ عدل القاضي፣ نادى المنادي፣ يندم الباغي። በእነዚህ ምሳሌዎች ላይ የምናይ ከሆነ እነዚህ መንቁስ የሆኑ ስሞች ሁሉም የመጡት በፋዒል ቦታ ላይ ነው። ፈረ ካነ ፊዕል ነው። አልጃኒ ደግሞ የሚለው ፋዒል ነው። ፋዒል ደግሞ ሁሌ ምንድን ነው? ፋዒል ደግሞ ሁሌ ምሮ የሚሆነው መርፉዕ ነው የሚሆነው። ግን እዚህ ጋር ምንም ደማ የሚታይበት ነገር የለም። አልጃኒ የሚለው ላይ በል ከስራ ነው ያለው፣ ከያ ነው ያለው፣ ያኒ ከያ ፊት ከስራ ነው ያለው። ኢዘን ምን እንላለን? አልጃኒ የሚለው ፋዒሉን መርፉዕ ወዓላመቱ ረፍዒሂ الضمة المقدرة على الياء። إذن በዚህ በኩል ያሉት فر الجاني፣ عدل القاضي፣ نادى المنادي፣ يندم الباغي የሚሉ እነዚህ ላይ የመጡት ምሳሌዎች ላይ ሁሉም يعني መንቁስ የሆኑት ስሞች ሁሉም እዚህ ላይ የፋዒልን ቦታ ነው የያዙት። ፋዒል ደግሞ ሁሌ መርፉዕ ነው የሚሆነው። መርፉዕ ደግሞ ከሆነ እዚህ ላይ እኛ ደግሞ መንቁስ የሆነ ነገር ደማን አይታይበትም፣ ተቅዲሩሁ ብለን ነው የምናልፈው። ተቅዲሩሁ አልሙቀደር አልያ ብለን ነው የምናልፈው ማለት ነው። ግን ሁለተኛ የምንል ከሆነ ሐቢስቱ አልጃኒ፣ ነሕተሪሙ አልቃዲ፣ ሰሚዕቱ አልሙናዲየ፣ እዚህ ጋ መፍዑለን ብሂ ስለሆነ ይታይበታል። ሐሲብቱ አልጃኒየ፣ ነሕተሪሙ አልቃዲየ፣ ሰሚዕቱ አልሙናዲየ፣ የክረሁ ናሱ አልባጊየ። እዚህ ላይ የመጡት ሁሉም الجاني፣ القاضي፣ المنادي፣ الباغي የሚለው ሁሉም የመጣበት ቦታ ላይ مفعول به ነው። مفعول به ደግሞ ሁሌ የሚሆነው መንሱብ ነው ደግሞ የሚሆነው። መንሱብ ደግሞ حالة النصب ላይ መንቁስ የሆነ ስም ምንድን ነው የሚሆነው? ይታይበታል። إذن ያ ላይ ፈትሐን ማስቀመጥ እንችላለን። حبست الجاني، نحترم القاضي، سمعت المنادي، يكره الناس الباغي። ታች ደግሞ ያለው ምሳሌ نظرت إلى الجاني፣ إلى የሚለው حرف جر ነው። حرف جر ደግሞ اسم ላይ ከመጣ اسሙ مجرور ነው የሚሆነው። قمنا إجلالا للقاضي، أصغيت إلى المنادي، على الباغي تدور الدوائر። እዚህ ላይ ሁሉም ላይ جاني፣ قاضي፣ منادي፣ باغي የሚለው ራሱ የሆኑ ስሞች ናቸው። ያለፉት ምሳሌ ላይ የመጡ ናቸው። ግን ከነዚህ ከሁሉም ስሞች ፊት ለፊት حرف جر መጥቷል። የመጀመሪያው ላይ إلى፣ ሁለተኛው ላይ لام፣ ሶስተኛው ላይም إلى፣ አራተኛው ላይ على። ግን የታለ ታዲያ ከስራ መሆኑስ ያ ከስራ ሆነ እንዴ የሚል ከሆነ ከመጣ لا አንችልም። እዛ ላይ تقديره ብለን ነው የምናልፈው። تقديره ብለን ነው የምናልፈው። بحث ላይ ምን ይላል? الكلمات الجاني والقاضي والمنادي والباغي የሚሉት እነዚህ ቃላቶች كلها ሁሉም أسماء معربة ስሞች ናቸው፣ ሙዕረብ የሆኑ ናቸው። ይሄ ደግሞ ሙዕረብ የሚለው የሱ ተቃራኒ መብኒ ይሆናል። መብኒ ደግሞ ማለት በሁሉም ሁኔታ ላይ አንድ ሁኔታ ብቻ ይዞ የሚቀመጥ ማለት ነው። ይሄ ግን ሙዕረብ ነው፣ የሚቀያየር ነው። وفي آخر كل منها በሁሉም መጨረሻ ላይ ደግሞ ياء ثابتة ያለች፣ يعني ثابت ሆነች ማትቀያየር የሆነች ያለች ثابت የሆነች مكسور ما قبلها ከዚች ያ በፊት ያለው ሁሉም ከስራ ነው ያለው። ምሳሌ جاني የሚለው ኑን ያለው ከያ በፊት ከስራ ነው። القاضي የሚለው ከያ በፊት ዷድ ነው ያለው፣ እሱም ከስራ ነው። المنادي የሚለው ከያ በፊት ያለው ዳል ነው፣ እሱም ከስራ ነው። الباغي የሚለው ከያ በፊት ያለው ገይን ነው፣ እሱም ከስራ ነው። هذه الأسماء እነዚህ ስሞች وما شابهها እሷን የሚመስሉትም تسمى ትሰየማለች بالأسماء المنقوصة፣ بالأسماء المنقوصة ተብላ ትሰየማለች። وإذا تأملنا ካስተነተንን هذه الأسماء እነዚህ ስሞችን وجدناها እናገኛታለን في القسم الأول የመጀመሪያው ክፍል ላይ مرفوعة መርፉዕ ሆኖ እናገኘዋለን። فر الجاني ለምን فر የሚለው فعل ከሆነ الجاني የሚለው ደግሞ ፋዒል ነው። ፋዒል ደግሞ ሁሌ መርፉዕ ነው የሚሆነው። ለምን? لأن كل ሁሉም እኮ منها ከነዚህ ውስጥ يقع ይከሰታል ወይም ደግሞ ቦታው ላይ ይገባል። فاعلا ፋዒል ደግሞ ሆኖ ነው የሚሆነው። إذن ፋዒል ደግሞ ከሆነ ሁሌ መርፉዕ ነው የሚሆነው። وفي القسم الثاني በሁለተኛው ቅስም ላይ يعني የትኛው ማለት ነው? حسبت الجاني، نحترم القاضي، سمعت المنادي، يكره الناس الباغي የሚለው ሁለተኛው ቅስም ክፍል ላይ መንሱበተን ፈትሐ ናቸው። እነዚህ ምኖቹ جاني፣ قاضي፣ منادي፣ باغي የሚለው لأن كل منها እነዚህ ሁሉም ከነዚህ ሁሉም እኮ يقع ይከሰታል مفعولا به፣ مفعولا به ስለሆነ مفعولا به ደግሞ ሁሌ መንሱብ ነው የሚሆነው፣ ሁሌ መንሱብ ነው የሚሆነው። ይሄ በዚህ ጉዳይ ላይ ስለ ፋዒል ስለ مفعول به ተምረን አሳልፈናል። وفي القسم الثالث ሶስተኛው ክፍል ላይ ደግሞ መጅሩር ነው። يعني በሶስተኛው ክፍል ላይ نظرت إلى الجاني، قمنا إجلالا للقاضي، أصغيت إلى المنادي، على الباغي تدور الدوائر የሚለው ማለት ነው። እነዚህ ሁሉም የመጅሩር ቦታ ላይ የመጡት بحرف الجر ከሱ በፊት حرف جر ቀድሞ ስለመጣ ነው። ولكننا እኛ ግን ነገር ግን እኛ لا نرى አንመለከትም هنا እዚህ ቦታ ላይ من علامات الإعراب የኢዕራብ ምልክቶችን አንመለከትም سوى الفتحة ፈትሐ ሲቀር እንጂ፣ ፈትሐ ሲቀር እንጂ ሌሎችን አንመለከትም። التي هي علامة النصب ፈትሐ ደግሞ የነስብ ምልክት የሆነች። فما السبب ምንድነው ምክንያቱ ታዲያ ሚስጥሩ ምንድነው? في ظهور علامة النصب ነስብ እዚህ ላይ መታየቱ وحدها واختفاء علامتي الرفع والجر ፈትሐ ይታይበታል ግን ረፍዕና ጀር አይታይ። ለምን ምክንያቱ ምንድነው ከተባለ السبب ምክንያቱ في ذلك በዛ أن آخر መጨረሻው كل كلمة የሁሉም የቃሉ መጨረሻ እኮ من هذه الكلمات ከነዚህ ቃላቶች ላይ ያ ነው ያለው። والياء ያ ደግሞ يخف الظهور يخف ቀለል ይላል። ظهور መታየቱ الفتحة ፈትሐ እሷ ላይ መታየቱ ቀለል ይሆናል። يعني ያ ፈትሐን መሸከም ትችላለች ማለት ነው። عليها በሷ ላይ። ويثقل ይከብዳል ظهور كل من الضمة والكسرة እሷ ላይ ደግሞ ደማና ከስራ መታየቱ ደግሞ እሷ ላይ ምን ይሆናል? ይከብዳል። ለዚህ ምክንያት ነው በደማና በከስራ ጊዜ تقدر ብለን ምናልፈው። ويثقل ظهور كل من الضمة والكسرة ولذلك الذين تنصب فتحة ትሆናለች هذه الأسماء بفتحة ظاهرة በፈትሐ ጊዜ ነስብ ጊዜ ፈትሐ ዛሂር ሆና ኢዕራብ ትሆናለች። وترفع وتجر بضمة وكسرة مقدرتين على الياء ግን በረፍዕ ጊዜና በጀር ጊዜ يعني بضمة وكسرة مقدرتين እሷ ላይ ምን እናደርጋለን? ያን ተቅዲር ብለን እናልፋለን። يعني ተቅዲር ደግሞ ቅድም እንዳልኳችሁ والذي لا يظهر أثره في النطق ስናነበው ያ ነገር የማይታይ ነው። ስናነበው በምላሳችን ስናነበው ያ ነገር መቀየሩ እኛ ላይ የማይከሰት ከሆነ ይሄ ነው። በአጠቃላይ ይሄን ይመስላል መንቁስ አህዋል የሚለው ማለት ነው። ምሳሌዎቹ ኢንሻአላህ ስሩት እናንተ አላህ ካለ።